የሚባለው። طيب عن أم سلمة رضي الله عنها عن أم سلمة رضي الله عنها أم سلمة هند بنت أبي أمية هند بنت أبي أمية أم المؤمنين السيدة المحجبة الطاهرة على إمام الذهبي السيدة المحجبة الطاهرة من ማለት ነው? ሰይዳ ማለት ምንድን ነች? አለቃ የነበረችው ከህዝቦቿም ትልቅ የምትባል ሴት ነች። የበኒ ኡመያ ለዛ ነው የመጣው ወደ መዲና ስትሰደድ ሲጠይቋት የአቡ ኡመያ ልጅ ነኝ ስትል አላመኗትም። አቡ ኡመያ ትልቅ ቦታ የነበረው ሸሪፍ የነበረ ሰው ስለነበረ ሰይድ ነበረች፣ አለቃ ነበረች። طيب المحجبة ሲል ያኔ የገረመን እዚህ ቦታ ላይ المحجبة እንዴት ነው? የተቆጠበች ከሐራም የተከለከለች የተሸፈነች ነበረች፣ የተጠበቀች ሙሐጀባ በሂጃብ ትጠቀሳለች። ይህ ማለት ምንድነው? ክብር ማዕረግ እንደሆነ ለአንድ ሴት ማለት ነው። ሂጃብ መያዟ፣ መሸፋፈኗ፣ ክብሯን መጠበቋ ከማንኛውም ነገር ምን ውሑሽና ከሰዎች አውሬ ከሚባሉት ከእይታቸውም ከምናቸውም ራሷን መቆጠቧ፣ መሸፈኗ፣ መንቀባ ነው። ኡሙ ሰለማ ተርጀማዋ ላይ ሲየር አዕላም ኑበላ ላይ ኢማም ዘሀቢ ተርጀማ ሲያደርግ السيدة المحجبة الطاهرة ጣሂራ የነበረች ህንድ ቢንት አቢ ኡመያ እብን አልሙጊራ ኡመያ አቡ ኡመያ እብን አልሙጊራ ይባላል አባት አልመኽዙሚያ ከበኑ መኽዙም ነው። በኑ መኽዙም ከትልልቅ ጎሳዎች ነበሩ። መካ ላይ ከነበሩት ትልልቅ ከሚባሉት ጎሳዎች ከነሱ ነው አቡ ጃህል፣ ኻሊድ ብን ወሊድ፣ ብዙዎች አማር ብን ያስር እነዛ ከበኑ መኽዙም ነበሩ። ኡሙ ሰለማ መኽዙሚያ ከበኑ መኽዙም ነች። ስሟ ህንድ ብንት አቢ ኡመያ ትባላለች። بنت عم خالد بن الوليد سيف الله የኻሊድ ብን አልወሊድ የአጎቱ ልጅ ነች። بنت عم خالد بن الوليد የኻሊድ ብን አልወሊድ የአጎቱ ልጅ ነች። وبنت عم أبي جهل بن هشام የአቡ ጃህል የአጎቱ ልጅ ነች። በአባት በኩል ያለው አጎቱ عم ይባላል። ያጎት ለሁለቱም ያጎታቸው ልጅ ነች። من المهاجرات الأول መጀመሪያ ጊዜ ካሰለሙት ናቸው። ከተሰደዱት መጀመሪያ ካሰለመች ከተሰደደች። ለዛ ነው ባሏ ሲሞት ነብዩ ሰለላሁ ዐለይሂ ወሰለም መታ ነገረቻቸው። إن أبا سلمة قد مات። ነብዩ ሰለላሁ ዐለይሂ ወሰለም قولي اللهم أجرني في مصيبتي واخلفني خيرا منها፣ በሙሲባ የተካልኝ አጅር ጻፍልኝ የተሻለውን ተካልኝ ብለሽ ዱዓ አድርጊ አላት። فقالت قلت أي بيت خير من أبي سلمة أول بيت هاجر في سبيل الله የመጀመሪያው ቤት በአላህ መንገድ የተሰደደው ከአቡ ሰለማ የሚበልጥ ደግሞ የሚሻል ማን ነው ብዬ ያልኩኝ አለች ኡሙ ሰለማ። ባሰበችው በመሰላት በጊዜው ከአቡ ሰለማ የሚሻል ሰው የለም። ከዛ ግን አላህ አገራልኝና አልኳት ነብዩ ሰለላሁ ያሏትን ነገር አለች። إنا لله وإنا إليه راجعون ሙሲባ ሲደርስበት አንድ اللهم أجرني في مصيبتي واخلفني خيرا منها። አቡ ሰለማ ባሏ ሞት የተሻለውን እንዲተካላት ነብዩ ሰለላሁ ዐለይሂ ምክር ተቀበል አደረገች። አላህ የተሻለውን ተካላት። ማንን? ነብዩን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሻሂዱና እዚህ ቦታ ላይ من المهاجرات الأول መጀመሪያ ከተሰደዱት በአላህ መንገድ እሷም ባለቤቷም አቡ ሰለማ አልአክበር ይባላል። ትልቁ አቡ ሰለማ ትንሹ ስላለ ነው። ይህ አክበር አቡ ሰለማ አልአክበር ማን ነው? ይህ አቡ ሰለማ አብዱላህ ብን አብዱል አሰድ የኡሙ ሰለማ ባለቤት። ትንሹ አስገሩ ማን ነው? አቡ ሰለማ ብን አብዱራህማን ታቢዒ የታወቀ የአብዱራህማን ብን አውፍ ልጅ ማለት። ለዚህ ነው አልአክበር ከተባለ አቡ ሰለማ የኡሙ ሰለማ ባለቤት ነው። አልአስገር ከተባለ የአብዱራህማን ብን አውፍ ልጅ ነው። ባሏ ያ ነበር። كانت قبل النبي صلى الله عليه وسلم عند أخيه من الرضاعة أبي سلمة ابن عبد الأسد المخزومي الرجل الصالح። ከነቢዩ صلى الله عليه وسلم በፊት የነቢዩ صلى الله عليه وسلم የጡት ወንድም የሆነው አቡ ሰለማ ዘንድ ነበረች። ከዛ በኋላ ሞተ። እሁድ ዘመቻ ላይ ነበረ የተመታው፣ ቁስል ነበረበት። ከዚያ ሲመለስ የሆነ ሀጃ ላይ ልከውት ነብዩ ሰለላሁ ዐለይሂ ወሰለም ሰፈር አራተኛው ሂጅሪ ላይ ሲመለስ ሸዋል አካባቢ አው ከዛ በፊት ሰፈር አካባቢ ሞተ። አራተኛው ሂጅሪ ሰፈር ላይ ሞተ። ከዚያ በኋላ ጣሂር ሆነች። ከዒዳዋ ስትወጣ እርጉዝ ስለነበረች ወልዳ ነው ተብሏል። ዘይነብን ወልዳ ከስትወጣ ስትጠራ ነብዩ ሰለላሁ ዐለይሂ ወሰለም አስልከው ኺጥባ አደረጓት፣ ጠየቋት፣ አገቧት ነብዩ ሰለላሁ ዐለይሂ ወሰለም። دخل بها النبي صلى الله عليه وسلم سنة 40 من الهجرة። ነብዩ ሰለላሁ ዐለይሂ ወሰለም አራተኛው ሂጅሪ ላይ ሸዋል ላይ ጠራች፣ ገቡባት ነብዩ ሰለላሁ ዐለይሂ ወሰለም። وكانت من أجمل النساء وأشرفهن نسبا ቆንጆ ከሚባሉና በደረጃ በቦታ በክብር የላቁ ከሚባሉ ሴቶች ነበረች ኡሙ ሰለማ። وكانت آخر من مات من أمهات المؤمنين بل آخر من مات على الإطلاق ከነብዩ ሰለላሁ ዐለይሂ ባልተቤቶች መጨረሻ የሞተችው እሷ ነበረች ኡሙ ሰለማ። ኡሙ ሰለማ ሂንድ ቢንት አቢ ኡመያ آخر من مات من أصحاب النبي صلى الله عليه وسلم أو من أزواج النبي صلى الله عليه وسلم ከነብዩ ሰለላሁ ዐለይሂ ባልተቤቶች የመጨረሻ የሞተች እሷ ነበረች። متى ماتت فيه خلاف የሞተችበት ጊዜ ኺላፍ አለው። قيل أوصت أن يصلي عليها سعيد بن زيد وماتت في السنة 59. 59ኛው ሂጅሪ ላይ ሞታ ሰዒድ ብን ዘይድ እንዲሰግድባት አደራ ብላለች ተብሏል። ضعيف ነው። ሰዒድ ብን ዘይድ ከዛ በፊት ሞቶ ነበር። በዚህም ጊዜ አይደለም የሞተችው። በሌላው ሪዋያ አቡ ሁረይራ እንዲሰግድባት ነበር፣ አው ሰግዶባታል ተብሏል። ያም ضعيف ነው። አቡ ሁረይራም ከዛ በፊት ሞቷል፣ 58ኛው ሂጅሪ ላይ እንዳሳለፍ ነው። ራጂሁ ኢማሙ ዘሀቢ ተርጂህ ያደረገው 61ኛው ሂጅሪ ላይ እንደሞተች ነው። ናም 62 ብለናል ባሳለፍ ነው። አንዳንዴ 62 ይላሉ። ኢማሙ ዘሀቢ ግን የበለጠ 61ኛ መሆኑ ቅርብ ነው። 61 መጨረሻ 62 አካባቢ ነው የሞተችው። ለዚህም ትልቁ ሰበቡ ምክንያቱ ለመሞቷ ሁሰይን ብን አሊ ብን አቢ ጣሊብ ሲገደል ከርበላ ላይ የተገደለው 61ኛው ሂጅሪ ላይ ሲገደል ሺዓዎች ናቸው እና ውጣ እናግዝሃለን አሉት። ከመካ ወጡት። ከዛ ልክ ከርበላ የተባለ ቦታ ሲደርስ አሳልፈው ሰጡት። ዑበይድላህ ብን ዚያድ ጠላት የነበረው ሰራዊት አስላከና ገደለው። አላ ኩል ሁሰይን ቅሳው ረጅም ነው። አሹራ ቀን ሙሐረም ላይ ተገደለ። ሲገደል ከዚያ በኋላ ሲደርሳት ራሷን ሳተች ከህመም ማለት ነው። ልጇ ተደርጎ ነው የሚቆጠረው። ሐሰን ሁሰይን ብን አሊ ማለት የነብዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ነው፣ የእሷ ልጅ ማለት ነው። እሷ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ነች። በጣም ተሰማት፣ አዘነች፣ ተከዘች። ከዛ ህመም አልተነሳችም። ትንሽ ቆይታ ሞተች። አሹራ ላይ ነው የተገደለው። አሹራ ስንት ሙሐረም ስንት ላይ ነው የሚሆነው? አሹራ 10ኛው ማለት ሙሐረም። ከዛ እሷ ሰፈር ላይ ሞተች ማለት ከ20 ቀን በኋላ ሞተች። ኡሙ ሰለማ ረዲየላሁ ተዓላ ዐንሃ ወአርዳሃ። وكانت آخر من مات من أمهات المؤمنين عمرت حتى بلغها مقتل الحسين الشهيد فهجمت لذلك فغشي عليها وحزنت عليه كثيرا لم تلبس بعده إلا يسيرا حتى ماتت وانتقلت إلى الله. ولها أولاد صحابيون صحابة يهون ልጆች አላት። እነዚህ ልጆች ከማን ናቸው? ከነብዩ ሰለላሁ ዐለይሂ ወሰለም የኡሙ ሰለማ ልጆች ከማን ነው የሚሆኑት? ከአቡ ሰለማ። ናም ከአቡ ሰለማ ሶስት ልጆች አሏት የታወቁ። ዑመር ኢብን አቢ ሰለማ ሐዲስ ላይ ተጠቅሷል። ምን ላይ ነው የተጠቀሰው ዑመር? طيب أحسن صح كل مما يليك يا غلام سم الله كل بيمينك كل مما يليك ያሉት ነብዩ ሰለላሁ ዐለይሂ ወሰለም ሂጅር ላይ ነበር፣ ነብዩ ሰለላሁ ቤት ነበር። ለዛ ነው ኡሙ ሰለማን ሲጠይቋት ነብዩ ሰለላሁ ዐለይሂ ወሰለም ሸዋል ላይ አስልከው ሲጠይቋት ምን አለች? ሶስት ነገር አቀረበች። فقالت يا رسول الله أنا امرأة قد ذهب من سني አለች፣ እድሜ ሄዷል ገፍቷል አለች። ولي أولاد أو أيتام أقوم عليهم፣ ሁለተኛ ልጆች አሉኝ እኔ የምቆምባቸው እኔ ኃላፊነት ስር ያለው። ሶስተኛው ደግሞ وأنا في غيرة አለች፣ ቅናት አለብኝ ኃይለኛ። وأنت تجمع النساء አንተ ደግሞ ሴቶችን አብዝተህ ትሰበስባለህ አያስችለኝም አለች። ነብዩ ሰለላሁ ዐለይሂ ወሰለም እነዚህ ሶስቱን ዑዝር እንዳልሆኑ የመጀመሪያው ذهب عمري ያለችው እድሜ ገፍቷል ስትል وأنا أكبر منك አሉ ነብዩ እኔ ከአንቺ የበለጥኩኝ ነኝ በእድሜ ሄጃለሁ አላት ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛ አይታም አሉ ሲሉ نسأل الله يكفيهم አላህ እንዲያብቃቃቸው لا الغيرة نسأل الله يذهبها ቅናቱን አላህ እንዲያስኬደው እንጠይቃለን ገይራውን ማለት። አማ ልጆቹን አይታሞች فعلى الله ورسوله አላህና መላእክተኛው ላይ ናቸው ልጆች አሉ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም አገቧት ይሻለች። طيب على كل ሶስት ልጆች ነበሯት። ከነዛ ልጆች አንደኛው ዑመር ነው፣ ሁለተኛው ሰለማ አቡ ሰለማ የተባለው ብቻ ነው ሰለማ። ሶስተኛው ማለት ዘይነብ ናም ዘይነብ ولها جملة أحاديث ኡሙ ሰለማ ብዙ ሐዲሶች አለ ከነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች ፉቀሃ ከሚባሉት ፈቂህ ነች ከሚባሉት ነበረች። ፈቂሆች ከሚባሉት ከነብዩ ሰለላሁ ባልተቤቶች ተደርጋ ትቆጠራለች። ለዛ ነው በብዙ ነገር ስትጠይቅ አይሻም ኡሙ ሰለማን ጠይቁት ነበር። አንዳንዴ ሌሎቹ ሰሃቦች ሲጠየቁ ኡሙ ሰለማ ጋር ሂዱ ይሉ ነበር። ስለዚህ ልጆቿ ስንት ናቸው? አሁን እንዳይበዛ ፈጣንም ትንሽ ሶስት፣ ዑመር ወሰለማ ወዘይነብ፣ ሁሉም ከአቡ ሰለማ ናቸው። ከአቡ ሰለማ። وقد وهم من سماها ረምላ፣ አንዳንድ ሰዎች ስሟ ረምላ ነው ብለዋል። ያ ስህተት ነው። تلك أم حبيبة አለ ኢማሙ ዘሀቢ፣ ስህተት ነው። ኡሙ ሐቢባ ነች ረምላ የምትባለው። أما ኡሙ ሰለማ هي هند بنت أبي أمية። وبعضهم أرخ وفاتها سنة 59 فوهم ስህተት ነው። አንደኛ ከፊሎቹ 59ኛው ሂጅሪ ላይ ሞታለች ብለዋል። ይህ ስህተት ነው። والظاهر وفاتها سنة 61 ራጅሁ የሚመስለው አቀረብ ቅርብ የሚሆነው 61ኛው ሂጅሪ ላይ ነው የሞተችው የሁሴን መሞት ሲደርሳት። وقد تزوجها النبي صلى الله عليه وسلم ودخل عليها أو حين حلت في شوال سنة 40። ነብዩ صلى الله የገቡባት የገነቡት እሷ ላይ አራተኛው ሂጅሪ ላይ ሸዋል ላይ ነበር። ويبلغ مسندها፣ አሁን ስለ ሐዲሷ ገባ። ስንት ሐዲሶችን አስተላልፋለች ከነብዩ صلى الله عليه وسلم? ስንት ሐዲስ ሰምታለች? ወደ ነብዩ صلى الله ያስጠጋች ያስተላለፈ ሐዲስ ትንሽ የሚባል አይደለም። ብዙ ሐዲስ አስተላልፋለች። ويبلغ مسندها 378 حديثا፣ ወደ ነብዩ صلى الله ያስጠጋች ሐዲስ 378 ሐዲስ፣ 378 ሐዲስ ወደ ነብዩ صلى الله አስጠግታለች ኡሙ ሰለማ። وبلغ مسندها ማለት ወደ ነብዩ ያስጠጋች ሐዲስ 378 حديثا፣ 378 ሐዲስ ደርሷል። واتفق البخاري ومسلم لها على 13፣ ቡኻሪና ሙስሊም ለእሷ متفق عليه በሆኑ 13 ዘግቧል። በአጠቃላይ ሐዲሷ ስንት ነው? 378 ሐዲስ ኡሙ ሰለማ። طيب ቡኻሪና ሙስሊም متفق عليه ብለው የዘገቡላት ለኡሙ ሰለማ 13 ሐዲስ። وانفرد البخاري بثلاثة ومسلم ب13። ቡኻሪ በሶስት ሐዲስ ተነጥሎላታል ለኡሙ ሰለማ። ተነጥሎ ያስተላለፈው ቡኻሪ ብቻ ከሙስሊም ተነጥሎ ለኡሙ ሰለማ ያስተላለፈው ሶስት ሐዲስ ነው። ሙስሊም ደግሞ ለኡሙ ሰለማ ያስተላለፈው ከቡኻሪ ተነጥሎ 13 ሐዲስ ነው። ስለዚህ 13 3 13 13 የመጀመሪያው ምንድን ነው? ቡኻሪና ሙስሊም የዘገቡት የኡሙ ሰለማ ሐዲስ 13። طيب تفضل። 3 ኢማም ቡኻሪ ስንት ዘገበላት? ሶስት ብቻ፣ ሶስት ብቻ። አይ ተነጥሎ ማለት ኢማም ቡኻሪ انفرد به፣ ቡኻሪ ሙስሊም ሳይዘግበው ኢማም ቡኻሪ ሳይዘግበው ሶስት ነው። ሙስሊም ስንት ዘገበ? 13 ሐዲስ ማለት። ስለዚህ በአጠቃላይ ስንት ሆኑ እነዚህ? 13 13 26 እና 3 29። ከ29ኙ ከ378 29 ቀንሰን ከዛ ውጭ ያለው የት ነው ያለው? ከቡኻሪና ሙስሊም ውጭ የተዘገቡ ናቸው። ከቡኻሪና ሙስሊም ውጭ። ስለዚህ አጠር ባለ መልኩ ማን ይደግምልናል? ተርጀማ ዋና የሚባለው ከተርጀማዋ ስሟ የመጀመሪያ ኡሙ ሰለማ ሂንድ ቢንት አቢ ኡመያ አልመኽዙሚያ ከበኑ መኽዙም ነበረች። قوم أبي جهل وخالد بن الوليد፣ የአቡ ጀህልና የኻሊድ ብን ወሊድ ህዝቦች ናቸው በኑ መኽዙም የሚባሉት። ለዛ ነው ኡሙ ሰለማ የኻሊድ ብን ወሊድ የአጎት ልጅ ነች፣ እንዲሁም የአቡ ጀህል የአጎት ልጅ ነች። መጀመሪያ ካሰለሙት መጀመሪያ ከተሰደዱት ተደርጋ ትያዛለች። ከነቢዩ صلى الله عليه وسلم በፊት ማን ጋር ነበረች? ማን ነበር ባሏ? አቡ ሰለማ الأكبر أو الأصغر؟ الأكبر الذي هو أبو سلمة بن عبد الأسد أكبر. طيب فمتى تزوجها النبي صلى الله عليه وسلم؟ ነብዩ صلى الله عليه وسلم መቼ ነው ያገቧት? አራተኛው ሂጅሪ ላይ ሸዋል ላይ ነበር የገቡባት። طيب فما كان سبب موتها؟ የሞተችበት ሰበቡ ምክንያቱ ምን ነበር? የሁሴን መገደል ሲደርሳት ያ ትልቁ ሀዘን ሰሃቦችን በጣም የተሰማቸው ነገር። فكم لها من الأولاد؟ ከልጆች ስንት አሏት? 30፣ ሁለት ሴቶች አንድ ወንድ። የመጀመሪያው ማን ነው? ዑመር፣ ከዚያ ዘይነብ طيب ሁለት ወንድ لا አይ طيب ዑመር፣ ሰለማ፣ ዘይነብ نعم ሁለት ወንድ አንድ ሴት። ዑመር ሀበሻ ነው የተወለደው። ሀበሻ በመጣችበት ከአባቷ ወደ ሀበሻ ተሰደዋል። ከዚያ በኋላ ተመልሶ ነው ወደ መዲና የሄዱት። ከጃዕፈር ጋር ሳይሆን ወደ ሀበሻ የመጡት ሲመለሱ አመላለሳቸው ይለያል። ከፊሎች አንደኛ ሂጅራ ላይ የመጡት ሙሽሪኮች አስልሟል የሚል ወሬ ሰምተው ተመልሰዋል ወደ መካ። ከፊሎች ደግሞ ትንሽ ቆዩና ሀበሻ ላይ ኖሮ ሲከብዳቸው የተመለሱ አሉ። ከፊሎች መጀመሪያ ላይ ወደ መዲና ሲሰደዱ ወደ መዲና የተሰደዱ አሉ። ሙሉ በሙሉ ግን ተጠራርገው የነበሩት በአጠቃላይ ተሰባስበው የተመለሱት መቼ ነው? ሰባተኛው ሂጅሪ ላይ ኸይበር ከተከፈተች በኋላ ከጃዕፈር ጋር የተመለሱት ናቸው። መቼ ነው የሞተችው ኡሙ ሰለማ? 71 61 61ኛው ሂጅሪ መጨረሻ አካባቢ። وكم لها من الأحاديث المسندة ስንት አላት ከሐዲስ እንደ ስንት ላ በአጠቃላይ ሐዲሷ ስንት ተባለ? ካለ 368፣ 378 ምን 60 طيب 378 طيب واتفق البخاري ومسلم لها على كم؟ بخاري ومسلم إبراهيم 13 ሐዲስ ቡኻሪና ሙስሊም አንድ ላይ ዘግበውላታል። متفق عليه ይባላል። አንድ ሐዲስ ከአንድ ሰሃቢ ቡኻሪና ሙስሊም አንድ ላይ ከዘገቡት متفق عليه ይባላል። متفق عليه 13። طيب ቡኻሪ ብቻ ተነጥሎ عندك يا أخي ሶስት ሐዲስ أحسن ተውፊቅ ሙስሊም ስንት? 13 أحسن ቡኻሪና ሙስሊም አንድ ላይ 13፣ ቡኻሪ ብቻ 3፣ እንዲሁም ሙስሊም ብቻ ተነጥሎ 13። ኡሙ ሰለማ طيب قال عن أم سلمة رضي الله عنها في قصة الهجرة إلى الحبشة ወደ ሐበሻ ተሰዳ ስለነበር የተከሰተውን ክስተት በሰፊው የዘገበች እሷ ነች ያስተላለፈችው ኡሙ ሰለማ። ረጅም ነው፣ ረጅም ነው። በሌላ ሙናሰባ ሊያልፍ ይችላል። ብቻ ከሙሽሪኮች አዛ ሲደርስባቸው ሰው ሳያደርጉ ሲቀሩ ነብዩ ሰለላሁ ዐለይሂ ወሰለም ፈቀዱላቸው ወደ ሀበሻ እንዲሰደዱ። إن بها ملكا لا يظلم عنده أحد ሀበሻ ላይ ያኔ መልክ አለ፣ ንጉስ አለ፣ እሱ ዘንድ ማንም አይበደልም ማለት ነው። ለዛ ብለው የመጡት የተሰደዱት ያኔም ካፊሮች ነበሩ፣ ከኩፍር ሀገር ነበር። ግን ይህ የሚያሳየው ከኩፍር ሀገር ወደሚሻለው የኩፍር ሀገር አምን ወዳለበት ሀገር ትሰደዳለህ። በሌላ አባባል الهجرة من بلاد الخوف إلى بلاد الأمن ይሉታል። ፍርሃት ካለበት ሀገር አማን ወደሆነበት ሀገር ትሰደዳለህ። ሌላው ደግሞ من بلاد الشرك إلى بلاد الإسلام የሽርክ ሀገር ከሆነ ወደ እስልምና ሀገር ትሰደዳለህ። عن أم سلمة رضي الله عنها في قصة الهجرة በቂሳው ታሪኩን ስታስተላልፍ الهجرة መሰደድ إلى الحبشة ወደ ሐበሻ ومحاورة جعفر رضي الله محاورة ማለት ውይይት እንደማለት ነው። ሙሐወራ حوار ማለት ነው። አንተና ሌላ ሰው ስትወያይ ስትከራከር ያን ያህል ብርቱነት ሳይኖረው ሙናቀሻ ስታደርግ حوار ይባላል። ጃዕፈር ሙስሊሞችን ወክሎ ሙሽሪክ አምር ብን አልዓስ እና አብዱላህ ብን አቢ ኡመያ ሲመጡ ወደ ነጃሺ ሙስሊሞችን ሰሃቦችን ለመመለስ በዛ በኩል የተናገረው ጃዕፈር ነበር። ከነጃሺ ጋር ንግግር ውይይት አደረጉ። እንዴት ነው ብሎ ይጠይቀዋል። ጃዕፈር ይመልስለታል። ያ ሙሐወራ አይ ውይይት ነበር። ومحاورة جعفر رضي الله عنه للنجاشي محاورة جعفر ለነጃሺ የነበረው وقوله ማለት ነው أيها الملك ማን ያለው ጃዕፈር ማለት ነው። አሁን እንደምታውቁት ነው ነብዩ ሰለላሁ ዐለይሂ ወሰለም ሰሃቦች ከሄዱ በኋላ አንደኛውን ሂጅራ ተሰደው ተመለሱ። ሁለተኛው ሄደው በዛ ብለው 82 ወንዶች 11 ሴቶች ተብሏል። አው አራት ሴቶች ተሰደው ሄደው ሀበሻ ሲያርፉ ሲመቻችላቸው አላህ መገዛት ሲጀምሩ አቀበ ذلك مضاجع ቁረይሽ ኩፋር ቁረይሾች ያ ነገር ፋና እረፍት አሳጣቸው። ከዚያ በኋላ ላክ የሚያመጣቸው ወደ ነጃሺ ሁለት ሰዎችን ላክ። ብልህ የሚባሉ ከነሱ ጠንካራ የሚባሉ ንግግር ይችላሉ የሚባሉ ሰዎችን መርጠው ላኩ። እነዛ ማናቸው? አምር ብን አልዓስ ያኔ አላሰለመም ነበር። አምር ብን አልዓስ ብልህ كان من دهاة العرب ከአረብ በጣም ፈጣን ብልህ ከሚባሉ ሰዎች ተደርጎ ይቆጠራል። አምር ብን አልዓስ ሰዎች የሚቋጥሩትን መፍታት ይችላል፣ የማይፈቱት ነገር መቋጠር ይችላል ይሉታል። በንግግር ያኔ የንግግር ክህሎት ማለት ነው። ለዛ ነው ቁረይሾች መርጠው ያሳምናል ነጃሺን እዛ ያሉትን ብለው አምር ብን አልዓስን አንድ፣ ሁለተኛው አብዱላህ ኢብን አቢ ኡመያ ላኩት። ሁለቱ አብዱላህ ኢብን አቢ ኡመያ ምን ይሁን ግንኙነቱ ከኡሙ ሰለማ ጋር? ግንኙነት አለው ከኡሙ ሰለማ ጋር? ወንድሟ ነው። የኡሙ ሰለማ ወንድም ማለት ካፍር ነበር። የኡሙ ሰለማ ወንድም ነው፣ ካፍር ነበር። ሁለቱን ወሙሽሪኮች ላኩ። ስጦታ ሰብስቦ መካ ላይ ቁረይሽ ላይ አለ የሚባል ስጦታ ለነጃሺ ከነጃሺ በፊት ለሱጁለታዎች ለዲያቆኖቹ ለነዛ በደንብ ዝም ማስያዝ ስጦታ ብለው ላኩላቸው። ልክ ከደረሱ በኋላ ስጦታቸውን ሰጧቸው ለነሱ ከነጃሺ በፊት ማለት ነው። ከዚያ በኋላ ሀጃቸውን ነገሯቸው። ነጃሺ አጠገብ ሀጃ አለን ስንቀርብ ብቻ እንዲፈጽምልን አመላክቱ አሽሩ አለይሃ እሺ አሉ። ከዛ በኋላ ለነጃሺ ሰጡት። እንዲህ እንዲህ ነው እንዳያናግራቸዋል። አይ እነ ጃዕፈርን ሐቅ ነው የያዙት፣ ካናገራቸው ሹባ ይወድቅበትና አይሰጠንም ብለው ፈርተዋል። ስለዚህ ሳያናግራቸው ይመልስልን እነዚህ ሰሃቦች። ከዛ ስጦታውን ሰጡት። ነጃሺ ሰማቸው። እንዲህ ነው ጥሩ ንግግር፣ እነዛ ንግግር ያላቸው ሰዎች ነው ተናገሩ። ከፍ ያሳምረው በእነሱ እይታ ማለት ነጃሺ ግን አላህ በሰጠው አቅል ብስለት በዛን ጊዜ ሰዎች ከሌሎች መርጠው ወደ እኔ መጥተው እኔ ምድር ላይ አርፈው ከነሱ ሸር አልሰማው መጥፎ አልሰማው እነዚህን ሰዎች አሳልፌ አልሰጣቸውም ምን እንደሚሉ እስከሰማ ድረስ። ከዚያ በኋላ አስላከ ወደ ጃዕፈር ነው ብሎ አስላከ። ሲመጡ ሰሃቦች ተጣበቡ። ይህ ሰው ፊት ለፊት ልትቆሙ ነው፣ ካፍር ነው፣ ሙሽሪክ ነው፣ በዲናችሁ አይደለም፣ የሚጠይቃችሁ ነገር እናንተ የምትሉት ነገር አይመቸውም፣ እሱ ነስራኒ ነው፣ እናንተ ሙስሊሞች ናችሁ፣ ምን ብላችሁ ልታመልጡ ነው? አሁን ይህ ነገር ወደ ነበራችሁበት ቅጣት ልትመለሱ ነው፣ ወደ ቁረይሾች የሚጠብቃችሁ ነገር ብለው ሲጨነቁ ተመካከሩና መጨረሻ ላይ ምን አሉ? ወላሂ ነቁል ما قال الله عز وجل وما جاءنا به نبينا كائن في ذلك ما هو كائن አሉ። መጨረሻ ላይ አላህ ያለን ነብዩ ሰለላሁ ዐለይሂ ወሰለም ያሉንን ነገር እንላለን፣ የሆነው ነገር ይሆናል አሉ። አጅማዑ ዐለ ሲድቅ እውነትን እንናገራለን ብለው እውነተኝነትን የያዙ አላህ በእውነት ነጃ አወጣቸው። ከዚያ በኋላ ጃዕፈር ብን አቢ ጣሊብ እሱን ወከሉት፣ ዋናቸው አሚራቸው ስለነበረ ነብዩ ሰለላሁ ዐለይሂ ወሰለም አሚር አድርገው ነበር የላኩት። ከዛ ሲሄድ ነጃሺ ጋር አምር ብን አልዓስ እና አብዱላህ ብን አቢ ኡመያ አለ። አንዱ በዚህ አንዱ በዛ፣ ፊት ለፊት ደግሞ እነዛ አጃቢዎች የያዙ አሉ። ታውቃላችሁ፣ አፋቸው ላይ ውጠዋል። አስረክባቸው፣ ስጣቸው፣ ይሄዱ ነው የሚሉት፣ ሌላ ነገር አይደለም። قالت الضفدع قولا فهمته الحكماء وفي فمي ماء هل ينطق من في فيه ماء። ምን ማለት ነው? እንቁራሪት የሆነ ነገር ተናገረች አባባል ነው። ከዚያ ማን ሰማው? ሑከማ የሚፈርዱ ሰዎች ሰሙት። ምን እንዳለች ተገንዝበዋል፣ ሰምተዋል። ግን መልስ መስጠት አልችልም፣ አፌ ውስጥ ውሃ አለ። አፍ ውስጥ ውሃ ያለ ሰው መናገር ይችላል? አፍ ውስጥ ውሃ አለ፣ ምን ይረጫል፣ ያበላሻል። ስለዚህ አፋቸው ውስጥ ውሃ ተደርጓል፣ ዝም ተብሏል። ሪሽዋ አላክልን ዝም እንዲሉ ተደርጓል። ከዚያ በኋላ ጃዕፈር ቆመ፣ መጣ። ነጃሺ ሲመጣ ጠየቀው። طيب ሲመጣ ሰሃቦች ሲመጡ ነጃሺ ጠየቃቸው። ያኔ ሲናገሩ መጀመሪያ ንግግር አሳምረው ነው የተናገሩት። እነዚህ ሰዎች ከኛ ዲን ወጥተዋል አሉ። ወደ አንተም ዲን አልገቡም አሉ። አዲስ ዲን ቢድዓ የሆነ ዲን አምጥተዋል አሉ። أتوا بدين جديد مبتدع لا تعرفه أنت ولا نحن አሉ። አንተም ማታውቀው እኛም ማናውቀው ዲን ይዘው መጥተዋል። ወደ አንተ የላኩን አባቶቻቸው አጎቶቻቸው أقر بهم عينا ለነሱ የበለጠ አዘኔታ ያላቸው ሰዎች ወደዛ ሊመልሷቸው የላኩን፣ ስለዚህ መልሳቸዋል። ሱፋዎች ናቸው። ነጃሺ ጠራቸው። ያ እነሱ በራቅ የሆነ ንግግር ውበት አልማረከውም፣ ቦታ አልሰጠውም። አቅል የሰጠው ሰው ረዛና የሰጠው ሰው ቆም ብሎ ያስባል። ከዚያ በኋላ መጥቶ ነጃሺ ጠየቀው ለጃዕፈር ብቻ ምንድነው ይህ ነገር አለ። ህዝቦቻችን የተለያችሁበት ነገር ከዲናችሁ የወጣችሁበት ከዛ ዲን እነሱ ካሉበት ወደ እኔም ዲን ያልገባችሁ ሌላ ነገር ይዛችሁበት የመጣችሁት ነገር ምንድነው ብሎ ነጃሺ ጠየቀው። فقال ጃዕፈር እንዲህ ብሎ መልስ ሰጠው። እዚህ ቦታ ያለው قال أيها الملك አለ፣ ንጉስ ሆይ አለ። ይህ የሚያሳየው حسن التكلم وأدب التخاطب፣ አንድ ሰው መልካም ንግግር መልካም አገላለጽ የምታናግረው ሰው ማን እንደሆነ ማወቅ አለበት። ነጃሺ ሄደው ሙሽሪክ ነው ነሳራ ነው አንተ እባክህ እንዲህ ነው ቢሉት ምንድን ነው የሚሆነው? አይባልም። አንተ የተከበረ ሰው ነው፣ ንጉስ ነው፣ ቦታ ያለው ሰው ነው። ኺጣብ ስታረገው أيها الملك አንተ ንጉስ ሆይ ብሎ ኺጣብ አደረገው በማክበር በጥሩ ስሜት በመስጠት ማለት እነሱ ያለባበሱትን ነገር ውድቅ ታደርገዋለህ። አንተ በዚህ አላህ Subhanahu Wa Ta'ala በረካ ካደረገልህ ጥሩ ዘዴ ጥሩ أسلوب ካለህ ማለት أيها الملك አንተ ንጉስ ሆይ አለ። كنا ነበር قوما أهل جاهلية قوما ሰዎች ነበርን አለ። أهل جاهلية የጃሂልያ የመሀይምነት ባልተቤት የነበርን ጀህልና ላይ የነበርን ሰዎች ነበረን እኛ። نعبد الأصنام ጣዖት እናመልካለን አለ። ونأكل الميتة የሞተውን ነገር እንበላለን፣ የረከሰውን የሞተውን ነገር። ونأتي الفواحش አስጸያፊ ነገር የተባለውን ነገር ሁሉ እንፈጽመዋለን እናስገኘው ነበር አለ። ونقطع الأرحام ዝምድናን እንቆርጥ ነበር። ونسيء الجوار የጎረቤትን ሐቅ አናቅም፣ በመጥፎ ጎረቤትን እንገናኛለን። نسيء الجوار ጉርብትናን እንቆርጣለን፣ እናበላሻለን። يأكل القوي منا الضعيف قوي يأكل ይበላል። القوي ጠንካራ የሚባለው منا ከኛ الضعيف ደካማውን ይበላዋል፣ ያጠፋዋል፣ ድንበር ያልፍበታል፣ ይቀማዋል፣ ገንዘቡን ንብረቱን ሁለመናውን። በዚህ ሀል ጃሂልያ ላይ ነበርን። መጀመሪያ ጠቅለል ባለ መልኩ ጃሂልያ ላይ ነበርን አንድ አለ። ከዛ ጃሂልያውን በዝርዝር አስቀምጠው አምልኮታችን ላይ አስናም ምናመልክ ድንጋይ፣ ሀጀር፣ ዛፍ ነበር ምናመልከው። ሙዓመላችን ላይ ክፉ ሰዎች ነበር። አስጸያፊ የተባለ ነገር ሁሉ እንሰራው ነበር። በዚህ ሐል ላይ ያለና فكنا على ذلك በዚህ ሁኔታ ላይ ነበርና حتى بعث الله አላህ እስኪልክ ድረስ إلينا ወደኛ رسولا መልእክተኛ منا ከኛ ይሆናል نعرف ምናውቀው ይሆን نسبه ዘሩን እናውቀዋለን፣ وصدقه ታማኝነቱን፣ وأمانته እንዲሁም አማናውን አማና የሚጠብቅ ሰው ታማኝ። ስድቅ ሲባል እውነተኝነቱ ነው። እውነት የሚናገር የሚያደርግ ነው። አማና ግን ታማኝነቱ ነው። አማና ስታስቀምጥ የምታውቀው በታማኝነት አሚን ብለን የምንጠራው የነበረው ሳድቅ ታማኝ ብለን እንለው የነበረው ከኛ ወዓፋፈሁ ጥብቅነቱን የምናውቀው የሆነውን ሰው አላህ Subhanahu Wa Ta'ala ላከልን መልእክተኛ አድርጓል። ፈደዓና ጠራና ኢለላህ ዐዘ ወጀል ወደ አላህ Subhanahu Wa Ta'ala ጠራ ሊንወሒደሁ ነጥለን ልንገዛው ወነዕቡደሁ ልናመልከው አላህ Subhanahu Wa Ta'ala ወነኽላዕ ልናወልቅ ማለት ልንጥል ልንተው ኸላዕ ማለት ማውለቅ መጣል ማለት ما كنا نعبد ምናመልክ የነበረው نحن እኛም ወአባኡና አባቶቻችንም من دونه ከሱ ውጭ ከአላህ ውጭ እናመልከው የነበረውን ነገር እንድንጥል ጠራን፣ አዘዘን፣ ዱዓ አደረገልን። من الحجارة ከድንጋይ والأوثان ከጣዖቶች የሚመለኩትን ነገር ትተን አላህን እንድንገዛ ተጣራን። ወአመረ አዘዘ بصدق الحديث በስድቅ በእውነተኝነት ሐዲስ ንግግር በንግግር እውነተኛ እንድንሆን ወአዳእ الأمانة አማናን ልናስቀምጥ ልንመልስ ሰውን ማለት ነው። ሰውን አማና ልንጠብቅ ልናስቀምጥ፣ ወሰለተ ረሕም ዝምድናን ልንቀጥል፣ ወሑስን ጅዋር በመልካም ልንጎራበት ጉርብትናን ልንጠብቅ፣ ወልከፍ ልንቆጠብ አን المحارم ሐራም ከሆነ ነገር በአጠቃላይ ወዲማ ከድማ ደም ከመፋሰስ ሐላል የሆነውን አው ሐራም የሆነችዋን ነፍስ አላግባብ ከማፍሰስ ደም ከማፍሰስ ከዛ ነገር እንድንቆጠብ አዘዘናል። ወነሃና ከለከለን አኒል ፈዋሂሽ አስጸያፊ ከተባለ ነገር በአጠቃላይ ከለከለን። ወቀውል ዙር ክፉ የሆነ ነገር ከመናገር፣ ወአክል ማል የቲም የየቲምን ገንዘብ ከመብላት፣ ወቀዝፍ المحصنة ወቀዝፍ ከመወርወር المحصنة ጥብቅ የሆነችዋን ሴት በመጥፎ ማትታማዋን ሴት መጥታ ክብሯ ላይ እንዲህ ነች ብሎ ከመወርወር ከለከለን። አህል ጃሂልያ ያደርጉት እንደነበረው ከዛ ነገር ከለከለን። አሻሂድ እስልምናን ገለጸለት። ከዚያ በኋላ ነጃሺ ተለወጠ፣ ተቀየረ። ከዚያ በኋላ ወላሂ አሳልፌ አልሰጣችሁም፣ ሀዳያቸውን ስጦታቸውን መልሱላቸዋል። መለሱላቸው። ፈኸረጁ መቅቡሂን የተዋረዱ ሆኖ ተመለሱ። ከዚያ በኋላ ሁለተኛ ቀን አምር ብን አልዓስ ዳሂያ ነበር፣ በጣም ፈጣን ነበር። ነጃሺ ላይ ገብቼ የበለጠ ነገር ነውና የበለጠ ነገር እነሱ ላይ የሚይዘው ነገር አግኝቻለሁ ብሎ ሁለተኛ ቃል ገባና ኢሳ ላይ እኮ መጥፎ ነገር ነው የሚናገሩት እነዚህ ሰዎች ምን ይላሉ? ባሪያ ነው ይላሉ። ባሪያ ነው? አዎ። አስላካቸው ነበራቸው። እንደገና አሁንም የባሰ ጭንቀት መጣባቸው። አሁንም እውነቱን እንናገራለን ብሎ መጥቶ ነገራቸው። ምንድነው የምትሉት? ምንድነው አላህ እንዳለው ወከሊመቱሁ አልቃሃ ኢላ መርየም ሩሑን ሚን የአላህ ከሊማ ነው ቃል ነው ወደ መርየም ያስተላለፈው ጥቡቅ የነበረችዋ እንደሚሉት እነዛ አጸያፊ ነገር የወደቀች አይደለችም፣ አልበቱል ብክር የነበረችው እንዲህ ብሎ ሲጠቅስ ከመሬት አፈር አው ስባሪ ነገር አነሳና ወላሂ ማ ዛደ ሙሳ አላ ማ ቁልቱም ሚስል ሀዛ ሙሳ ይሄን ዒሳ ማለት ነው እናንተ ካላችሁት ይሄን ያህል አልጨመረም ማለት ይሄ ነው። ከዛ እዛ የነበሩት ዲያቆኖች ምናምን ነኸሩ ጮሁ። አንተ እንዲህ ያልክ እንዲህ ያልክ እንዴት ባሪያ ወላሂ ወኢን ነኸርቱ ማለት ብጮሁ ማለት ይህ ነው ልዩነቱ። ሄረቅል ሲጮሁ ምንድን ነው ያደረገው? ሄረቅል ሲጮሁ خلاص ተስፋ ቆረጠና አይ እናንተን ለመፈተን ነበር ያልኩት ምናምን አላህ ሙስታን ብሎ አመለጠ። ዱንያውን አስበለጠ። አማ ነጃሺ ወኢን ነኸርቱ ማለት ብጮሁም በትሉም ይህ ነው ሐቁ ብሎ ጸና። አላህ ሱብሓነሁ ወተዓላ ሰጠው በእስልምና በኸይር ላይ ሞተ። ፈአታሁም አላህ ቢማ ቃሉ ጀናት فأثابهم الله بما قالوا جنات تجري من تحتها الأنهار ብሎ አላህ ወደሰው። አላ ኩሊ ሻሂዱ ጃሂልያ የነበረበት ሁኔታ ከዚያ በእስልምና የመጣውን ኸይር ጃዕፈር ጠቀሰ እዚህ ቦታ ላይ። አን ዓኢሻ ረዲየላሁ ተዓላ ዐንሃ ቃለት እዛ ቦታ ላይ ሱረቱል ካህፍ ቅራልኝ ያለው መጨረሻ ላይ ሲቀራለት ፈበከ ነጃሺ፣ ነጃሺ አለቀሰ። እዛ የነበሩትም አለቀሱ ሁላቸው እሱ አሳቅፎች የተባሉት ሐታ በለው መሳሒፈሁም መጻፊያቸውን ነገር እስኪያረጥቡ ድረስ አለቀሱ። ከዚያ በኋላ አንድ ሰው እንዳይነካችሁ من سبكم غرم من سبكم غرم أنتم سيوم في أرضي እናንተ ምድሬ ላይ አማኞች ናቸው፣ አይ አማን አላችሁ፣ ነፃነት አላችሁ እንደማለት ነው። እናንተን የሰደባችሁ ሰው ከገራማ ይከፍላል፣ አይቀጣል፣ ይታሰራል፣ ይሰጣል። ለዛ ነው 4 ድርሃም አንድ ከነሱ በመጥፎ ክፉ ቃል የተናገረ ለሰሃቦች 4 ድርሃም ይቀጣል ተብሎ ከዚያ በኋላ 8 ድርሃም እጥፍ አደረገ። እስኪበቃቸው አንድ ሰው አይነካቸው። እዛው ከሀበሻ የሆነ ሰው ይሰደባል።
ግን እነሱን የሰደበ ሰው ቅጣት አለው፣ ግርማት አላህ Subhanahu Wa Ta'ala ይሰጣል። ለዛ ነው ኢማም ዘሀቢ ተርጀማው ላይ ሲየር አዕላም ኑበላ ላይ صحابي من وجه وتابعي من وجه። ኢማም ነጃሺ በአንድ በኩል ሰሃቢ ነው። ይህ አቋሙ ሲታይ ለሰሃቦች ላስጠጋው፣ ለተከላከለው፣ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቆሞ ሙናሰራ ላደረገው ሰሃቢ ነው። የሰሃቢነት ክብር አለው። በሌላ በኩል ታቢዒ ነው ሲል ነብዩ ሰለላሁ ዐለይሂ ወሰለም ስላላየ ስላልተመለከተ ታቢዒ ነው ይባላል። ግን በዛም በዚህም له شرف الصحبة የሶህባ የሰሃቢነት ደረጃ ቦታ ክብር አለው። عن عائشة رضي الله عنها። በሌላ በኩል አሁን ጃሂልያ የነበረበት በኒካህ ዙሪያ ምን ይመስላል የሚለው ነው። ኒካህ አሳልፈናል፣ ብዙ አይነት ኒካህ እንደነበረ። በጥቂት መልኩ አሁን ያለው ኒካህ ነበረ። አንድ ሰው የሚፈልጋትን ሄዶ ወልዩዋ ጋር ይጠይቃል፣ ልጁን እህቱን ይድራል። ይህ በትንሹ ካፍ ሱረት نعم أحسن ሱረት ካፍ ሃ አይን صاد أيوه نعم ብዙ አይነት ነበር ኒካህ። የአሁኑ ኒካህ በከፊል መልኩ አለ። ሌላው ይመጣል ኒካህ አይነቶች፣ ቅምልቅ አይነቶች በአጠቃላይ በብዛት የነበሩት ሙኻበላ፣ ጓደኛ መያያዝ ጃሂልያ ላይ ነበረ። ግልጽ የሆነው ነገር ጥሩ አይደለም፣ ተገቢ አይደለም፣ ድብቅ ከሆነ ችግር የለውም ብለው ፈትዋ ይሰጡ ነበር። አህል ጃሂልያ ጓደኛ ጓደኛ ወንድ ሴት ይያያዛሉ። ከዛ በኋላ ይሄ ቀላል ነው። ከዛ በኋላ አንድ ሰው ሙባባ ይባላል። ሙባባ ማለት አንድ ሰው ባለቤቱ አለች። ከዛ በሚፈልግ ሰዓት የሚፈልገው ሰው እከሌ ጋር አብረሽ ነይና በሱ ልጅ እንዲመጣ ይፈልጋለሁ ብሎ ባለቤቱን ልኮ ይመልሳታል። ከዚህ የበለጠ ሙባደላ የሚሉት ነበር። ሙባደላ መቀያየር ነው። መቀያየር አንድ ሰው ከባለቤቱ ሲሰለቸው ያም አለ እንቀያየር ነው። የኔ ሚስት ውሰድ ያንተስ ነው። الله المستعان أهل الجاهلية ما عندهم غيره. طيب مبادلة። ከዛ በኋላ ሌሎች ደግሞ ረህጥ የሚባል ረህጥ እስከ 10 ያሉ ሰዎች አንድ ሴት ላይ ይገባሉ፣ ይነኳታል። ከዛ ስትወልድ ለፈለገች ከነሱ ትሰጣለች። ከዚህ የበለጠ ደግሞ ራያት أصحاب رايات እነዛ በጋያ ዝሙተኞች ይባላሉ። ባንዲራ ያንጠለጥሉና ያውለበልባሉ። የፈለገ ሰው መጥቶ ይነካቸዋል። ከወለዱ በኋላ ከዛ ቃፋ እግር የሚያቅ የሚለይ ሰው ይጠሩና ከዛ ከነዚህ ለአንዱ መርጣ ትሰጣለች። ደባልቀው ሲያበቁ መጀመሪያ ዘሩን ይደባልቁትና ከዛ በቃፋ ሊለዩት ይሞክራሉ። ያ የነበሩበት ጃሂልያ ከዛ ነገር ጭፍንነት ከዛ ማህይምነት አላህ Subhanahu Wa Ta'ala ነፃ ያወጣቸው።